ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የሰዓቱን መረጃ ይዘንላችሁ ቀርበናል። በቅድሚያም አርዕስቶቹን እናሰማችሁ። የትግራይ ክልል ሰላምና ጸጥታ ቢሮ የነፃ መሬት ታጣቂዎች ምላዛት በተባለው አካባቢ በሰፈረው የህዝባዊ ወያነ ሓርነት ትግራይ ወይም ህወሓት ኃይል ላይ ጥቃት አድርሰዋል ሲል ከሰሰ። ዝርዝር መረጃ ይዘንላችሁ። በሌላ መረጃ የስራና ክህሎት ሚኒስቴር ለውጭ ሀገር የስራ ስምሪት የሚጓዙ ዜጎች የበረራ ትኬት የሚቆረጠው የሚኒስቴር መስሪያ ቤቱን መተግበሪያ በመጠቀም ብቻ ነው የሚል አዲስ አስገዳጅ አሰራር ተግባራዊ ማድረጉን ተከትሎ ከተለያዩ አካላት ቅሬታ እየተሰማ ይገኛል። ዝርዝር መረጃ ይዘንላችኋል። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። ከትግራይ የሰላምና ጸጥታ ቢሮ የተገኘው መረጃ እንደሚያሳየው ከሆነ የነፃ መሬት ታጣቂዎች በትግራይ ኃይሎች ላይ ጥቃት ሰንዝረዋል። የትግራይ ክልል ሰላምና ጸጥታ ቢሮ ታጣቂዎች ምልዛት በተባለው አካባቢ በሰፈረው የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ኃይል ላይ ጥቃት አድርሰዋል ሲል ከሷል። ቢሮው ሐሙስ ሐምሌ 24 2017 አመሻሽ ላይ ባወጣው መግለጫ በአካባቢው በሚገኘው የትግራይ ታጣቂዎች ላይ በተፈጸመ ጥቃት አንድ አባል መሞቱን አስታውቋል። ረቡዕ ሐምሌ 23 2017 በተፈጠረው ግጭት የተገደለው የትግራይ ኃይሎች አባል አዳይ ክንዳይ የተባለ መሆኑንም ገልጿል። ትግራይ ክልል ከአፋር ክልል ጋር በሚዋሰንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶ ሐራ መሬት ወይም ነፃ መሬት ተብለው የሚጠሩ ታጣቂዎች ከትግራይ ኃይሎች ተነጥለው የወጡ ናቸው። እነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ክንፍና ድርጅቱን የሚደግፉ የትግራይ ኃይሎች አዛዦችን ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውን ይናገራሉ። በቅርቡ ራሳቸውን የትግራይ ሰላም ኃይል ብለው የሰየሙት እነዚህ ታጣቂዎች በደቡብ ምስራቅ በኩል ከትግራይ የጸጥታ ኃይሎች ጋር ግጭት ውስጥ ገብተውም ነበር። መግለጫው አክሎም በነፃ መሬት ስም እያሳሳቱ ያሉት ታጣቂዎች በውጭ ኃይሎች የገንዘብ ድጋፍ የሚደረግላቸውና በስምረት ፓርቲ እየተመሩ የትግራይ ተወላጆችን እርስ በርስ እንዲጋጩ እያደረጉ ነው በማለት ከሷል። ስምረት ፓርቲ በቀድሞ የትግራይ ጊዜያዊ አስተዳደር ፕሬዝዳንትና አሁን የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ በሆኑት በአቶ ጌታቸው ረዳና በሌሎች የቀድሞ ህወሓት አባላት የተመሰረተው አዲስ የትግራይ ተቃዋሚ ፓርቲ ነው። ይህንን ተከትሎ አቶ ጌታቸው ረዳ ሌሊቱን በፌስቡክ ገጻቸው ላይ በሰጡት መልስ ቢሮ የትግራይ ህልውና አደጋ ላይ የሚጥል የወንጀል መረብ አካል ነው በማለት በገንዘብ ማጥፋት ወንጀል ከሷል። አቶ ጌታቸው ረዳ በክልሉ ሰላምና ጸጥታ ቢሮ በእሳቸውና በአዲሱ ፓርቲያቸው ላይ የተሰነዘረውን ክስ በተመለከተ በሰጡት ምላሽ ስምረት ወታደርና ገንዘብ የለውም በማለት በግጭቱ ውስጥ እጁ እንደሌለበት አሳስበዋል። የትግራይ ሰላምና ጸጥታ ቢሮ በመግለጫው ላይ በአላማጣ ከተማ በዚህ ሳምንት በአንድ ቤተሰብ ላይ ለተፈጸመ ዘግናኝ ግድያ የፌዴራል መንግስት የጸጥታ ኃይሎችን ተጠያቂ መሆናቸውን አመላክቷል። ቢሮው በአካባቢው የተለያዩ የጸጥታ ኃይሎች ቢገኙም አላማጣ ከተማ በኮማንድ ፖስት ስር መሆኗንና የፌዴራል መከላከያ ሰራዊትና ፌዴራል ፖሊስ አካባቢውን የማስተዳደር ኃላፊነት እንደወሰዱም ገልጿል። በአላማጣ ከተማ ሐምሌ 22 2017 ሰለሞን አያሌው በተባለ ባለሀብት ቤተሰብ ላይ በደረሰ ጥቃት የሁለት ልጆች ሕይወት ሲያልፍ ሌሎች የቤተሰቡ አባላት ላይ ደግሞ ከባድ የአካል ጉዳት ደርሷል። የአላማጣ ከተማ ከንቲባ አቶ ዝናቡ ደስታው ለቢቢሲ ይህንን ክስተት የመጀመሪያ እንዳልሆነ ተናግረው የታጠቁ ሰዎች በከተማዋ ተደጋጋሚ አፈናና ግድያ እየፈጸሙ ነውም ብለዋል። በዕለቱ ታጣቂዎቹ የአቶ ሰለሞን አያሌውን መኖሪያ ቤት አጥር ከሌሊቱ 7 ሰዓት ላይ ጥሰው በመግባት በጥይትና በቦምብ ድንገተኛ ጥቃት ፈጽመዋል ሲሉ ከንቲባው ተናግረዋል። ነገር ግን የከተማዋ የጸጥታ ኃይሎች ከአቅማቸው በላይ በመሆኑ ለ30 ደቂቃ ያህል የቆየ የተኩስ ልውውጥ መደረጉን ተናግረዋል። የሰላምና ጸጥታ ቢሮ በፌስቡክ ገጹ ላይ ያወጣው መግለጫ በደቡብ ትግራይና በደቡብ ምስራቅ ዞኖች የተቀሰቀሰውን ህዝባዊ ተቃውሞና ሁከትንም በመጥቀስ በምርመራ ላይ እንደሚገኝ አስታውቋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ባለፈው ሳምንት በክልሉ የአመራር ለውጥ መደረጉን ካወጁ በኋላ በተለያዩ የክልሉ አካባቢዎች ህዝባዊ ተቃውሞዎች ተደርገዋል። ተቃውሞው ወደ ሌላ አካባቢዎችም እየተስፋፋ ሲሆን ሰልፈኞቹ በትጥቅ የተካሄደው የአስተዳደር ለውጥ በማውገዝ ለህወሓት አንገዛም የሚሉ መፈክሮችንም አሰምተዋል። በሌላ መረጃ ለስራ ወደ ውጭ ሀገር ለሚጓዙ ዜጎች የበረራ ትኬት የሚቆረጠው በሚኒስተሩ በኩል ነው መባሉ ቅሬታ አስነስቷል። የስራና ክህሎት ሚኒስቴር ለውጭ ሀገር የስራ ስምሪት የሚጓዙ ዜጎች የበረራ ትኬት የሚቆረጠው የሚያስተዳድረውን መተግበሪያ በመጠቀም ብቻ ነው የሚል አዲስ አስገዳጅ አሰራር ተግባራዊ ማድረጉ ቅሬታ አስነሳ። ሚኒስትሩ ለሁሉም የሚመለከታቸው አየር መንገዶች ሰኔ 30 2017 በላከው የኢሜይል መልእክት ለውጭ ሀገር የስራ ስምሪት ተመልምለው ለስራ የሚሰማሩ ሰዎች የበረራ ትኬት የሚቆረጥበት መተግበሪያና አዲስ ስርዓት በልጽጎ የሙከራ ደረጃ አገልግሎት በስኬታማ ሁኔታ መጠናቀቁን አስታውቋል። በመሆኑም ሁሉም አየር መንገዶች ከሐምሌ 9 2017 ጀምሮ ለስራ ወደ ውጭ ሀገር የሚጓዙ ሰራተኞች የበረራ ትኬት የመቁረጥ ተግባር በአዲሱ ስርዓት ብቻ ማከናወን አለባቸው በማለት አሳስቧል። ነገር ግን አዲሱን አሰራር ተቀብለው ሲስተማቸውን ሚኒስትሩ ካበለጸገው መተግበሪያ ስርዓት ጋር ለማዋሃድ የተስማሙ ወይም ግልጽ ምክንያት አቅርበው ከሚኒስተሩ ጋር የጋራ ስምምነት የደረሱ አየር መንገዶች ብቻ ለጊዜው በነባሩ ስርዓት እንዲጠቀሙ የሚፈቀድላቸው መሆኑን ሚኒስትሩ በላከው ኢሜይል አስታውቋል። ሚኒስትሩ ያበለጸገው መተግበሪያ Ethiopian Labor Market Information System የሚል መጠሪያ የተሰጠው ሲሆን በዚህም መተግበሪያ ሕጋዊ ፈቃድ ያላቸው የውጭ አገር ስራ አገናኝ ኤጀንሲዎችና አየር መንገዶች መመዝገብ ይጠበቅባቸዋል። ስራ አገናኝ ኤጀንሲዎች ይህንን መተግበሪያ በመጠቀም መተግበሪያው ላይ ተመዝግበው ከሚገኙ አየር መንገዶች ትኬት መቁረጥ የሚችሉ ሲሆን ለሚቆርጡት ትኬት ክፍያ መፈጸም የሚችሉት በቴሌብር አማካኝነት ብቻ እንደሆነ ሚኒስትሩ ለኤጀንሲዎች የላከው የአጠቃቀም መመሪያ ያስረዳል። በጉዳዩ ላይ አስተያየታቸውን ለሪፖርተር የሰጡ አንዳንድ የውጭ አየር መንገዶች ግን የስራና ክህሎት ሚኒስቴር ያበለጸገው አዲስ መተግበሪያ እነሱ ከሚከተሉት አሰራር ጋር የሚቃረን ነው ሲሉ ቅሬታቸውን ገልጸዋል። ሚኒስትሩ ለውጭ አገር የስራ ስምሪት ተጓዦች የበረራ ትኬት የሚቆረጥበትን ስርዓት ዘመናዊ ለማድረግ ያደረገውን ጥረት እንደሚደግፉ የገለጹ ቢሆንም ሚኒስትሩ ያበለጸገው ሲስተም የእነሱ አየር መንገድ በዓለም አቀፍ ደረጃ ከሚጠቀመው ስርዓት የሚናበብ እንዳልሆነና በዚህም እየተቸገሩ እንደሆነ ገልጸዋል። አንድ ስማቸው እንዳይጠቀስ የጠየቁ የውጭ አየር መንገድ የአዲስ አበባ ቢሮ ስራ አስኪያጅ የስራና ክህሎት ሚኒስቴር በስራ ስምሪት ወደ ውጭ አገር ለሚጓዙ ሰራተኞች የበረራ ትኬት ለመቁረጥ ያስችላል ብሎ ያበለጸገው መተግበሪያ እኛን ያማከለ አይደለም ብለዋል። የበለጸገው መተግበሪያ ከሁሉም አየር መንገዶች ጋር የሚናበብ ካልሆነ አንዱን አየር መንገድ ጠቅሞ ሌላውን እንደሚጎዳ፣ ይህ ደግሞ ፍትሃዊ ውድድርን እንደሚያጓድል ተናግረዋል። የውጭ ስራ አገናኝ ኤጀንሲዎች በበኩላቸው ሚኒስትሩ ያበለጸገው ሲስተም እነሱ ከሚጠቀሙባቸው አየር መንገዶች ስርዓት ጋር የሚናበብ ባለመሆኑ ሰራተኞችን ለመላክ እንዳልቻሉ ተናግረዋል። አብዛኞቹ ስራ አገናኝ ኤጀንሲዎች የረዥም ዓመት የስራ ግንኙነት ከመሰረቱባቸው አየር መንገዶች ጋር የዱቤ ትኬት ሽያጭ ግንኙነት እንዳላቸው፣ ነገር ግን አዲሱ መተግበሪያ ደግሞ እነሱ ከሚመርጧቸው አየር መንገዶች ጋር የሚናበብ እንዳልሆነና በዚህም እንደተቸገሩ ለሪፖርተር አስረድተዋል። ሲስተሙ ከሁሉም አየር መንገዶች ጋር የሚናበብ ባለመሆኑ ከኢትዮጵያ አየር መንገድ ባነሰ ዋጋ ትኬት የሚሸጡ የበረራ አማራጮችን እንዳሳጧቸውም ገልጸዋል። ውድ የቻናላችን ቤተሰቦች ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።